ሐረግ ድራማ ዛሬ ተለቋል። እፉዬ እንግዲህ ዛሬ እሳት ለብሳ እሳት ጎርሳ ለጽዮን ሁሉንም ነገር ነግራታለች። ሁሉንም ነገር ማለት ነው። ጠላቷ ማን እንደሆነ፣ ማን ማን እንደሚያደርግ፣ ያፊት ስለ ያፊት ሁሉንም ነገር ነግራታለች። ዳጊም እንግዲህ ራሱን ይዞ ጮኸ። ጽዮንም አለቀሰች። ያፊትም ደግሞ ቢንያምን ደውሎ አስፈራራ። ቢንያ ደግሞ የሚፈራ ሰው አይደለም ማለት ነው። ምክንያቱም ምነው የልብ ልብ ተሰማ፣ ከጎን አይዞ ያለ ሰው አለ እንዴ? ናታን ነው እንዴ? ፈስ ያለበት ዝላይ አይችልም አሉ። ሮጦ እዛው ናታን ላይ ነውና የናታንን ስም አትጥራ፣ በእኔና በአንተ ጉዳይ ናታንን አታስገባው እዚሁ ውስጥ ምናምን ብለው አለው። እዛው እስር ቤት ለመግባት ቸኩላል አሁንም ምናምን ሲለው ያው ብገባም እዥክ ነው እንጂ ምንም እንትን አይደለም ብሎታል። እፉዬም እንግዲህ የአባቷ ገዳይ ማን እንደሆነ የአባቷን እንትን አይታለች። እዛ ቤቱ የአፊት ቤት ውስጥ የናታን ቤት ውስጥ ነው የታገተችው አይደለ? የአባቷን ሸሚዝና የአባቷን የስልክ እጅ እና ቁልፍ አግኝታለች ማለት ነው። ከዛ ሁሉ ጀርባ ሉሊትም አንድ ገበታ ላይ አብራችሁ ቀርባችሁ አንድ ላይ የምትበሉት ከጠላት ጋር ነው አለቻት። ገነትም ደግሞ ሉሊትን አጋለጠች። የቤዛን እናት የገደልሽው አንቺ ነሽ ብላለች። ጉድፈላ ጉድ ፈልቷል ማለት ነው። አሁን ነው እንግዲህ ውጥርጥሩ የመጣው ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። ለቻናሌ አዲስ የሆናችሁ subscribe፣ like፣ share አድርጉልኝ። እንዲሁም አብራችሁ ለነበራችሁ ከልብ ነው የማመሰግነው። እንግዲህ ሐረግ ድራማ ዛሬ ያፊት እንግዲህ ቢንያምን አስፈራራው ማለት ነው። ቢንያም ደግሞ እንግዲህ ቆርጦ የተነሳ ሰው ነው። ምንም ሊፈራ አይችልም። ምክንያቱም እስር ቤቱንም አይቶ ወጥተዋል። እንደገና እዛው ለመግባት ምነው ብርም ብር አልክ፣ የልብ ልብን ተሰማክ ምን ነው አለው። ናታን ነው እንዴ አይዞክ ያለ ሲለው በእኔና በአንተ ጉዳይ ናታንን አታስገባው እዚህ ውስጥ፣ እኔ እናንተ የምንዋጣው ያ የድሮ ያሳለፍነው ልጅነት አይቼ ነው እንጂ አብሮ አደጌ ነህን ብዬ ነው እንጂ ያሳለፍኳቸውን ነገሮች እንጂ ቀላል ነው ያንተ ጉዳይ ምናምን አለው። ተው ችግር የለውም እኔ ያው የድሮ ቢኒያም አይደለሁም ብሏል። እንግዲህ ኤፍራታም ለጽዮን ሁሉንም ነገር ነግራታለች። የአባቷ ገዳይ ማን እንደሆነ አንገቱ ተቆርጦ እዛ ቤታቸው በፖስታ ታሽጎ የመጣውን ሁሉ ነገር ነግራታለች። አሁን እንግዲህ በቀል ነው፣ በቀል ልትጀምር ነው። በቀል የምትጀምረው ደግሞ ከሎሊት ነው። ወይ ሎሊት ዛሬ እንዴት እንዳሳቀች መቼም እንደው የምትላት ነገር በጣም ነው የምታስቀኝ ማለት ነው። እና እንግዲህ ያው ሁሉንም ነገር ነገረቻት። እዛ ታግተው ምን እንዴት እንደተደረገች እንዴት እንደተሰቃየች እሷንም እንግዲህ አደንዝዘዋት ሳይደፍሯት አይቀሩም። ብዙዎቹን ለሀብታም ይሸጣሉ፣ በቃ ሴተኛ አዳሪ ያደርጓቸዋል። አረ በጣም ብዙ ነገር ብላለች ማለት ነው። ያን ስትሰማ እውነት አለቀሰች። ዳጊም ራሱን ይዞ ጮኸ፣ ጽዮንም አለቀሰች ማለት ነው። እሷ ብዙ ተሰቃይታለች። በጥፊ እስከ መመታት ደረጃም ደርሳለች። ሉሊት መታታለች ማለት ነው። እንግዲህ አሁን እዛ ቤት እዛ ውስጥ ያሉትን ልጆች ሳስብ ደግሞ መጥፎ ነገር ላላደርግ ነው ቃል ገባለሁ ብላለች። ምክንያቱም እዛ እየተሰቃዩ እንደሷው ያሉ ሴቶች እችስ አስመልጧት ነው ይሄው አፍኖ ወደ ሌላ መጣት። እዛ ያሉ አሉ በአሰቃቂ ሁኔታ የሚደፈሩ ገላቸውን እየተጫወቱባቸውና ለእነሱ ደግሞ ቶሎ ብለን መድረስ አለብን እያለች ነው እንግዲህ። ያፊት ቪዲዮ ቀርጾ ለእንትና ልኮል ለናታን ማለት ነው። ናታን እንግዲህ ምን አይነት ቪዲዮ እንዳየ አናውቅም። ዳጊም እያለ ነበር ይሄንን ነው እንዲያየው። ናታንም እኮ አይቷል ቪዲዮ፣ ግን ምን አይነት ቪዲዮ እንዳየ አላውቅም ብሎ ራሱን የእናቱ ሰራለታለሁ እገለዋለሁ እያለ ነበር ዳጊ ራሱ ማለት ነው። እንግዲህ አንቺንም ተጫወቱብሽ እህቴ፣ አንቺንም ነኩሽ አቆሸሹሽ እንዴ ሲላት እኔ ምን እንዳደረጉኝ አላውቅም ብላለች። አያችሁ እያደነዘዟቸው ይሁን እኔ ምን እያደረጓቸው እንደሆነ አላውቅም፣ የሚደፍሯቸው ማለት ነው። እና እንግዲህ እሷንም እንትን ሳይሏት አይቀሩም። በጣም አሰቃይተዋታል እዛ ውስጥ በተለይ እሷን ማለት ነው። እንደገናችን ወይዘሪት ሉሊት ደግሞ እኔ እኮ የገረመኝ ቆይ አታገኝም ብላ ነው ወይስ እንዴት ነው ነገሩ? እዛ እስር ቤት ውስጥ መታ እኮ በጥፊ እኮ ነው የመታቻት። የታገተችበት መታ ማለት ነው። በጥፊ ያጠናገረቻት ማለት ነው። እበቀልሻለሁ ብላለች። ከኋላሽ እንደ ጭራ የምከተለው ብላለች። እንግዲህ ትሰራላታለች። እንግዲህ ስለ ቤዛና ስለ ናታንም ያለውን ነገር ነገረቻት ለኤፍራታ እንትና ጽሆን። ያው ልጃቸውን ሞቷል። በልጃቸው ሞትም በጣም አዝነዋል አለ። ኧረ እሷ ምን ታዝናለች? እቺ ማሽጎግ ይኸው ለጓደኛዋ የዚች የቤዛ ጓደኛ መድኃኒት ይዛ መጣች። መድኃኒቱ እንግዲህ ናታን ወደ ሌላ እንዳይሄድ፣ ወደ ሌላ ሴት እንዳይሄድ እሷ ነው እንዲያፈቅራት ማለት ነው። ምክንያቱም አሁን እሷ ኤፍራታ ጠፋች ከተባለች ጀምሮ ነው እንደዚህ የሆነችው። በቃ ወደ ኤፍራታ ይመለሳል ብላ ነው። አንቺ እሱን ማስረ አትችይም። ልቡ ያለው ከኤፍራታ ጋር ከሆነ መቼም አታስሪውም። እና እንግዲህ ጓደኛዋ በፍርፍር አድርገሽ ስጪው ብላ ፍርፍር ሰርታ እንግዲህ ብላ የኔ ፍቅርና እንብላ ስትለው አይ ቸኩላለሁ፣ አላሰኘኝም፣ መብላት አልፈልግም ብሎ በእናት ምናምን ስትለው ያው ለመብላት ቁጭ ብሏል። እንግዲህ ይብላ አይብላ በቀጣይ ነው የምናየው ምን እንደሚፈጠር። እና ያው ወይዘሪት ሉሊ ደግሞ ናታን ሶፋ ላይ ቁጭ ብሎ ትክዝ ብሎ ባለበት ሰዓት ሉሊት እያለች መጣች ከፎቅ። ምን ነው ሚስት የለችም እንደ ስትለው አይ ሚስቴ ወጥታለች ስራ ምናምን ብላ ሄዳለች ስላት የምን ስራ? እኔ የማላውቀው ስራ አለ እንዴ የምትለው ነገር ያስቀኛል ማለት ነው። እና ያው እኔ የምልህ ስለ ኤፍራታ የምታውቀው ነገር አለ እንዴ አለችው። አይ አላቅም። ምን ነው ለምን ጠየቅሽኝ? እኔ እኮ ስለ ኤፍራታ አሁን የማውቀው ጉዳይ የለም፣ ምክንያቱም ባለትዳር ነኝ አለች። ከዛ በኋላ ደግሞ ቆየችና እኔ የምልህ ናታን ስለ ያፌት ምን ያክል ታውቃለህ አለችው። መቼም ጠይቂው ብሏት እኮ ነው መሰለኝ። ዝም ፊቱን ክስክስ አድርገውበት ጓደኛው ጋር ቢኒያም ጋር ደውሎ ያው ቢኒያም ጋር እንገናኝ ተብሎ ከቢኒያም ጋርም ሁሉንም ነገር ተነጋግረዋል። ያለውን ነገር ያፌት እኔ ጋር ደውሎ ዛተብኝ ምናምን እያለው ነበረ። ስለ ጨረቃ ክስ የምታውቀው ነገር አለ ወይ ሲለው አይ ምንም የማውቀው ነገር የለም ብሏል። ያው ጽዮን ናት የምታውቀው። ጽዮን እንግዲህ በድብቅ ትነግረዋለች። ኤፍራታ ያለችውን ነገር ሁሉ ትነግረዋለች ብዬ አስባለሁኝ። እና የያፌትን ስልክም ተቀብላለች ኤፍራታ። እንግዲህ ልታስፈራራው ነው። ስልክ ያው ሲም እየቀያየረች ነው ማለት ነው። እንግዲህ የቤዛን እናትም የገደለች ወይዘሮ ሉሊት ናት። ውይ አንቺ ቀስ በይ እንጂ ምን እንደዚህ ያስጨውሻል? ናታን እኮ አሁን ነው ገና ወደ ፎቅ። እንደውም ጥሩ ነበረ ጉድሽን ይሰማልሽ ነበር። ትለ የምን ጉድ? እኔማ የስለ እኔ ምንም የምታውቂው አንዲትም ቅንጣት ነገር የለች። ኧረ ላስታውስሻ የቤዛን እናት የገደልሽው አንቺ አይደለሽም እንዴ ስትላት አፏን ከፍታ ቀረች። ከዛ ስለዚህ ጉዳይ ከጠየቅሽኝ ልጅሽን ነው ማሳጣሽ አለቻት። በልጄ ከመጣሽማ አውሬ ነው የምሆንብሽ፣ እቀየርብሻለሁ ልክ እዛ እንደዛች እንደምትፈሪያት ሴትዮ አለች። የምትፈራ ሴትዮ ማለትም ኤፍራታ ነው። ኤፍራታ ገልሻለሁ ብላት የለ ያው አንቀጠቀጣት ማለት ነው ገነት። ገነት እንግዲህ ኤፍራታ እሷ ቤት እንዳለች አታውቅም። ዳጊም እዛ ቤት እናቱ እንድትመጣ አይፈልግም። እንግዲህ ያው ምን እንደሚሆን አናውቅም። አሁን ይህንን ቤት ሚስጥር መጠበቂያ ብናደርገውስ ምናምን እያለች ነበረ። የነ ዳጊን ቤት ይቻላል እናቴ እንዳትመጣ እናደርጋለን እዚህ ምናምን ብሏል። አሁን ያለውን ነገር ሁሉ ለፖሊሶች እናመለክታለን ሲል ዳጊ አይሆንም አለች ማለት ነው። ፖሊሶች እኛን የሚያግዙ መስለው አሳልፈውን ቢሰጡንስ አለች። ትክክል ነች። የእውነት ዛሬ ላይ ሰዎች አደገኛ ናቸው። እናንተን ይመስሉና ይጎዷቸዋል ማለት ነው። እሷ ደግሞ ተጠራጣሪ ነች አሁን ላይ ማለት ነው። ስለዚህ ያፌት በጣም በህይወቱ በጣም በልጅነቱ ብዙ የተሰቃየ ሰው ነው ብሏል። ስለዚህ እዚህ ሰፈር ላይ አንድም ሰው እሱን የሚወድ ሰው የለም፣ ብዙ ሰዎችን በድሏል አሉ። ይሄ ያፌት ማለት ነው። እንግዲህ ናታንም ፍርፍሩን በልቶ ምን እንደሚከሰት አናውቅም። ወይ ያመዋል፣ ወይ እሷን ያፈቅራታል፣ ወይ ደግሞ እሷን የሚጠላ መድኃኒት ሊሆን ይችላል። እሷን የሚጠላ እንደው ባደረገ እንደው ምን እንደምትሆን ማየት ነው ከዛ በኋላ ቤዛን ማለት ነው። እና እንግዲህ ያው አቶ ያፌትም ቢኒያም ላይ ዝቶበታል። ቢኒያም ደግሞ የሚፈራ ሰው አይደለም። እስር ቤቱንም አይቶት ነው የወጣው። በቃ ደረቱን ነፍቶ ነው የሚናገረው። እውነት ለመናገር እንግዲህ ያፌት በቅርቡ ሸቤ የሚገባበት ሉሊትና አልማዝ ነው ስሟ። ሉሊት ብላለች፣ አልማዝ ነው እዛ ጋር ስሟ ደግሞ አያችሁ።
ያፌት የሚትላት አልማዝ ነው። ወይዘሮ አልማዝ ብላታለች ገነት ራሱ ማለት ነው። እና እንግዲህ ያው የሚፈጠረውን ብቻ አብረን ነው የምናየው። ቀጣይ ክፍል ደግሞ እንግዲህ ሁሉም ነገር ይስተካከላል ብዬ አስባለሁ።